የጳጉሜ ንግስና በአባይ ጓዳም። የአባይ የማዕፀን ግድግዳ የሆነው መለሎ የግሽ ተራራ እንደ በጋው መላጣ ሆኖ አይታይም። ኮፍያ ለብሶ እንዳትሉኝ፣ አረንጓዴ ሻሹን ጠምጥሞ የጭጋግ ባዘቶ እያባዘተ ለጳጉሜ ሰማይ በለጋስነት ይቸረዋል። ሰማዩም በተፈጥሮ ዑደት ቀጭን ተፈትሎለት የደመና ጋቢውን ደርቧል። ሰማዩ ዘንጧል። ብላቴናዎቹ በጳጉሜ የተቀደሰውን ዝናብ እንዲያወርድ እንደ ሾላ ወራጅ አንጋጠው ይጠባበቃሉ። ነገር ግን ብዙ ጊዜም የጳጉሜ ዝናብ ሲበዛ ንፉግ ነው። ምናልባትም ዝናቡ የተባረከ ነው ስለሚባል ኩራት ቢጤ ተሰምቶት ይሆናል። አይ እብሪት ለጎልያድም አልጠቀመም። ታዲያ እነዚህ የሰከላ እምቦቀቅላዎች የጳጉሜን ዝናብ ለመመታት እንደ እናት አባታቸው እንዲያድጉም የአሮጌ ዓመት አሮጌ ህልማቸውን ሊያድሱም ከሰማዩ ጋር ራቁታቸውን ጥብቅ ቀጠሮ ይዘዋል። ዝናቡ ቀጠሮን አቋርጦ ከቀረም ሕፃኑ አባይ ይክሳቸዋል። ሰከላ አባይ ላይ ሕፃን ነው ብዬ ነው። ይታጠቡበታል፣ ይዋኙበታል። የመዋኘቱ ዓላማ ንጽህናን ለመጠበቅ ብቻ እንዳልሆነ ይሰመርልኝማ። ዓላማው በ12ቱም ወራት ያጋጠሙ መጥፎ ነገሮች ካሉም አባይ ያረክሳቸዋል። ተጓዡ አባይ አሮጌ ተስፋ ወስዶም አዲስ ህልም ይቸራቸዋል። በእርግጥም አባይ ለሰከሌዎቹም ተራ ውሃ ብቻ አይደለም፣ ተስፋቸው ነው። በተለይም አባይ ቤተኛ ከመሆኑ ጋር ተያይዞ ተስፋማው ውሃ ይሉታል። አባይ ፈዋሽ ቅዱስ ውሃቸው ነው፣ እምነታቸው ነው። ግን እኮ የግብፅ ፈርዖናውያንም ሰከላ ግሽ አባይን በዝነ ልቦና ብቻ ያመልኩት እንደነበር የታሪክ ድርሳናት ያወሳሉ። ጀነትም ግሽ አባይ ሰከላ ናት ብሎ ያልማሉ ይባላል። የስነ ምድር አጥኚው ስኮትላንዳዊው ጀምስ ብሩስም የአባይን መነሻ ለማወቅ ባደረገው ጉብኝት ሰከላ የግብፃውያን የተስፋ ምድር እንደሆነች አስረግጧል። ለዚህም ይመስላል ግብፅ በሁለንተናዋም የአባይ ስጦታ የሆነችው። ሐሳቤን ሳላናጥብ ወደ ቀድሞ ሐሳቤ ተመልሻለሁ። የጳጉሜ ወር በሰከላም ከአባይ ጋር ተያይዞ ልዩ ትርጉም አላት። ሁሉም የጳጉሜ ቀናት የተባረኩ የፈውስ ቀናት እንደሆኑ ይታሰባሉ። በመሆኑም በእነዚህ ቀናት በአቡነ ዘርዓ ቡሩክ አባይ ጠበል ለመጠመቅ የተለያዩ ሰዎች ከተለያዩ ማዕዘናት ይጎርፋሉ። አቡነ ዘርዓ ቡሩክ በአፄ ሱስንዮስ በዘመኑ የተሳደደ የእምነት አባት ሲሆን አባ እይ አባይ የሚለውን ስያሜም ያወጡትም አቡኑ እንደሆኑ ይነገራል። የውጭ ሀገር ዜጎች ሳይቀሩ በጠበሉ ተጠምቀው ባህልና እምነታቸውን ከአማራው ማህበረሰብ ባህልና እምነት ጋር እንደሚያያይዙ መረጃዎች ይናገራሉ። በወርሃ ጳጉሜ የሰከላ ነዋሪዎች በጠበሉ ለመጠመቅ ወይም ለመቅዳት ከሌሊቱ 9 ሰዓት ጀምሮ ረጅም ወረፋ ይይዛሉ። ወረፋው እስከ ምሽት አልደርስ ካለም በተለይ ሕፃናት ወደ ታች ወርዶ በአባይ ይታጠቡና አዲስ ራዕይን ይሰንቃሉ። የቤት ዕቃ ሙሉ ወጥቶ በአባይ ይታጠባል። ዕቃው ወይም ልብሱ አሮጌ ቢሆንም በአባይ ከታጠበ አዲስነት ይኖረዋል። አባይ በሰከላ የተስፋ በር ነውና የዘመን ስሌት ማብሰሪያዋ ነውና። እዚህ ጋ ግን በአባይ ዘመንን መቁጠር የታችኛው ተፋሰስ ሀገራትም ልዩ አርማቸው እንደሆነ ይያዝልኝ። በተለይ አባይ ለግብፃውያኑ የዘመን መምህራቸው ነው። በአባይ ውሃ መቀነስና መጨመር ክረምትና በጋውን ይለዩበታል፣ አዲስ ዓመትንም ያውጁበታል። ጥንተ ግብፃውያን በእርግጥም በብዙ የአማራ አካባቢዎችና በሀገራችን በጳጉሜ ጠበል መጠመቅ፣ በጳጉሜ ውሃ መታጠብ፣ የጳጉሜን ዝናብ የተቀደሰ አድርጎ መቁጠር በዘመን ቁልቁለት እየተወራረሰ የመጣ ልማድ ነው። ልማዱን የሃይማኖት አባቶች ከመጽሐፍ ቅዱስ በመጥቀስ ትዕግስተኛው ኢዮብ በለምጽ ተመትቶ በነበረበት ጊዜም ከቁስሉ ለመፈወስ በጠዋቱ ይታጠብ ነበር። ወሩም ጳጉሜ ነው። በዚህም ጻድቁ ኢዮብ ከቁስሉ ሙሉ በሙሉ ተፈውሷል።
ስለዚህ ማህበረሰቡም ይህንን አብነት አድርጎም ባህል እንዳደረገው ይናገራሉ። ይቅርታ ነገሬን እንደ አባይ ቁመት አስረዘምኩት መሰለኝ። አሁንም ሰከላ አባይ ላይ ነን። በሰከላ በተለይ ከጳጉሜ ቀናት መካከል ጳጉሜ 3 ልዩ ትርጓሜና ክብር ይሰጣታል። ሩፋኤል ስለሆነም የሩፋኤልን ዝናብ ለማግኘት እንደ ዛሬው የእህል ዋጋ በጣም ይንራል፣ ይወደዳል። ዝናቡ በቀላሉ ከጣለ ሕፃናት ልብስ ሳይለብሱ ሩፋኤል ገደፋዬ፣ እንደ እናት አባቴ አሳድገኝ፣ በጤፍ ጎታ ክተተኝ፣ ታላቅ ወንድሜን ታላቅ እህቴን አሳክለኝ እያሉ ቅዱሱን ዝናብ ይሻማሉ። እየተሯሯጡ ዝናቡን ይቋደሳሉ። የወራት ዋሊያችን የአዝማናት አርማችን 13ኛው የትንሽ ብዙዋ ወራችን በሰከላ እንደዚህ ትነግሳለች። በሌሎች አካባቢዎችም እክያ ወራችን ጳጉሜ ልዩ አንድምታ አላት። ጳጉሜን አንዳንድ የዘመን ስሌት ምሁራን አምባገነኗ ወር ይሏታል። ምክንያቱም ሲያሻት 5፣ በዘመነ ዮሐንስ ደግሞ 6፣ ከ600 ዓመት አንዴ ደግሞ 7 እንደምትሆን የባሕረ ሐሳብ ሊቃውንት ያስረዳሉ። በተለይ ጳጉሜ 6 ከሆነች የበዓላት ጊዜ ኢመደበኛ ይሆናል። ለአብነት የገና በዓል በ29 የሚሆነው 28 ይሆናል። 12ቱም ወራት የግዕዝ ስያሜ ሲኖራቸው ጳጉሜ ግን ከግሪክ ጽርሕ ስያሜዋን ወስዳ እክያ ወይም ተጨማሪ የሚል የአማርኛ ትርጉም ይኖራታል። ሳተናው ሚዲያ ቸር ዘመን እንዲሆን መልካም ምኞቱን ይመኛል።